የሚጣልበትና ጠንካራ አማራጭ የፖለቲካ ኃይል ሆኖ በመውጣቱ ሂደት ውስጥ ያላችሁን ስጋት ነው። በተለያየ መልኩ ምን ያህል ርቀት ይሄዳል፣ በፖሊሲ ደረጃ ምን ያህል ተቀራርባችኋል፣ ምን ያህል ጊዜ ሄዳችሁ፣ በዚህ ሂደት ውስጥ ደግሞ የግምገማ ሰነዳችሁ ምን ይመስላል፣ የቀሩትስ ለምን ቀሩ፣ እንዲህ እንዲህ አይነት ናቸው። እና በአጠቃላይ በመሰረታዊ ሀሳብ ደረጃ ነገሩን ደግፋችሁት እንደ አንድ የሚዲያ አካልም ለሕዝብ ጥያቄ እንደሚያቀርብና ደግሞ የዚች ሀገር ዜጎች በመሆናችሁ በጋራ እንደ አንድ ኢትዮጵያዊ የምትጠብቁትም ነገር ስላለ ጥያቄዎቻችሁ በሙሉ ቀናነት ያለባቸው ነገር ግን በእስከዛሬው ድካማችንና ክሽፈታችን ምክንያት ጥርጣሬ የበዛባቸው እንደሆኑ ለማየት ይችላል። ሁላችሁም ብትመዘገቡት የሁላችሁም ጥያቄ በዚህም በዛም ብሎ ተመሳሳይነት ያላቸው ናቸው። እንግዲህ የመጀመሪያውን ጥያቄ እናንተ እንደ ተስፋም የምታዩትን ነገር ያልፈረሙ ፓርቲዎች እነማን ናቸው የሚለው በዚህ በግልጽ ለማድረግ መድረክና የመድረክ አባላት ፓርቲዎችና አንድነት በግምገማ ስራ ውስጥ ለባለፈው 3 ወር ከሐምሌ የመጀመሪያ አካባቢ ጀምረን እስከ ትላንትናው ዕለት ድረስ አብረን 14 ፓርቲዎች ነው ስንሰራ የነበረው እና 15 ገጽ ያለው የግምገማ ሰነድ ተዘጋጅቷል። ስለ ውስጥ ድክመታችን፣ አጠቃላይ የፖለቲካ culture ኣችን፣ የዲያስፖራው ተጽዕኖ፣ የወጣቱ የፖለቲካ ተሳትፎ፣ የድርጅቶች የውስጥ ጥንካሬ ወዘተ የሚል ይህንን ነገር I hope ከዚህ በኋላም open document ስለሆነ ፓርቲዎች ሁሉ ስላጸደቁት ያን የግምገማ ሰነድ አቶ ግርማ በኢሜይላችሁ attach ሊያደርግላችሁ ይችላል። ሁሉንም ግልጽ document ነው፣ ለህዝብ የሚጠቅምና ለውይይትም የሚቀርብ ስለሆነ 15 ገጽ ያለው የጥናት እና የዳሰሳ ጥናት ተደርጓል። በዚህ ውስጥ ሁሉም የመድረክ አባላት ፓርቲዎችና አንድነት ሲሳተፉ ነበር እስከ ትናንትናው ዕለት ድረስ። ነገር ግን አንደኛ አንድነት ውስጥ በተወሰነ ጊዜ የአመራር ለውጥ ስለነበረ በዛ ሂደት ውስጥ በተፈጠረ power vacuum ባለፈው እሁድ ነው ምክር ቤታቸው ካቢኔ ያጸደቀው አዲሱን። ከዛ በኋላ ተገናኝቶ ያንን ነገር መልክ አስይዞ ለመምጣት ጊዜ አልነበረውም። ስለዚህ የተወሰነ ጊዜ በኋላ hopefully ምንም መዋቅሮችን አልፎ የመምጣት ነገር ነው እንጂ በአንድነት በኩል በሊቀመንበሩ ጋር ከኔም ጋር ቅርርብ አለን። በተቋሙም ደረጃ እንደደወሉልኝ እንደሚመጡ ምንም ጥርጥር የለውም። በመድረክም በኩል ትንሽ ስጋት የነበረው በግልጽ ለመናገር መድረክና አንድነት በነበራቸው ግንኙነት ምክንያት ያ ግንኙነት በተወሰነ ጊዜ ሻክሮ ነበር ልበል ወይስ በመድረክ በኩል አንድነት ታግዶ ነበረ? ያ የሆነው በጠቅላላ ጉባኤ ነው። ስለዚህ ያ በጠቅላላ ጉባኤ የተወሰነን ውሳኔ ጥሰን አሁን ደግሞ ከአንድነት ጋር ሌላ ግንኙነት ለመፈለግ እንደገና ሌላ የፖለቲካ መፍትሄ ማምጣት አለብን። አብሮ መስራቱን ሰነዱን፣ የመግባቢያ ሰነዱን፣ የጥናት ሰነዱን አብረው አምነዋል። እዛውም ውስጡ ነው። ለምሳሌ በግልጽ ለመናገር አረና ተለያይተን መሄድ የለብንም፣ በምንችለው ሁሉ የመድረክ አባል ፓርቲዎችንም አሳምነን ወደዚህ የምንመጣበት ጊዜ አንድ ስብሰባ እናድርግ። ያለዛ ግን ይሄ የአንድነት መታገድ በዛ ጊዜ የተወሰነው ውሳኔ አሁን ለምናደርገው functional relation ይከለክላል በመባል እንመጣለን ብለው ቃል ገብተዋል። ነገር ግን አንድ ስብሰባ በዛ ለማድረግ በኦፌኮም በኩል እንደዚህ አይነት ነገሮች እንዳሉ፣ በአጠቃላይ ግን አብሮ የመምጣቱ ነገር በመርህ ደረጃ ወስነው አንዳንድ የአሰራር ችግሮች ማለት ነው። በሌላ አነጋገር የመድረክ የጠቅላላ ጉባኤ የወሰነው ውሳኔ ጥሰን ይህንን ነገር ማድረግ እንችላለን ወይ የሚል አለ። አይ ይሄ functional relation ስለሆነ ያኛው ነገር አይጥሰንም ብለው የሚያምኑ የመድረክ ፓርቲዎች አሉ። ስለዚህ ይሄ ሌላ ነገር ስንመሰርት በፊት የመሰረትነውን ነገር የማፍረስ አይነት እና ሌላ ነገር የመፍጠር ሳይሆን በጋራ የምንመጣበት ነገር ካለ እስቲ ቁጭ ብለን እንደገና እንወያይበት እድል ስጡን በሚል መንፈስ ነው። ስለዚህ እኔ እስካሁን ድረስ ከነበሩት ግንኙነቶች እና የሚመሰረቱ ነገሮች ጤናማ በሆነ ሁኔታ ነው እኛም እየጠበቅናቸው ያለ። Hopefully ቢቻል ሁሉም የመድረክ አባላት፣ ባይቻል ግንና በዛው በውሳኔው ይጽና ካሉና የመድረክን ጠቅላላ ጉባኤ የሚጠብቁ ከሆነ አንድና ሁለት የመድረክ ፓርቲዎች ላይኖሩ ይችላሉ። ያንንም ከጠበቁ እስከ ጉባኤያቸው ድረስ ማለት ነው። ጠቅላላ ጉባኤ የሚያደርጉት ከአንድ ወር ተኩል ወይም ምናምን በኋላ ነው። በዛ መልኩ እንደሚመጡ እና በጥናቱ ሂደትም የመግባቢያ ሰነዱ ዝግጅት ላይም አብረውን እስከ 3 ወር ድረስ ግን እነዚህ ፓርቲዎች እንደነበሩ እንዲታወቅ እፈልጋለሁ። እንግዲህ የፓርቲዎቹ ጥንክር በዘላቂ ግንኙነታችሁ ላይ ካላችሁት እንዳየነው ነው። የአጭር ጊዜም አለው፣ መግለጫውም ላይ ካለው የረዥም ጊዜም ግንኙነት ይኖረናል ነው። እኛ ኢትዮጵያ ችግራችን የሃይማኖት ሀገር ስለሆነ 0 ወይም 100 ነው የምንሆነው። ባለና በሚያግባባ ነገር እየሰሩ የጋራ አመለካከት እየፈጠሩ የሚያግባባንን ነገሮች እያሉ ልዩነቶች ደግሞ በሂደት እየተፈቱ ባይፈቱም ደግሞ እነዛ ልዩነቶች ለሀገራችን አስፈላጊ እንደሆኑ እየታመነ ከሄድ አሁን ባለንበት ሁኔታ የነጻነት ጥያቄ ነው፣ የእኩልነት ጥያቄ ነው፣ ከአገዛዝ ወደ ዲሞክራሲ የመሸጋገር ነው። እነዚህ ጥያቄዎች ከተመለሱ በኋላ ደግሞ አይታችሁት እንደሆነ የብሔራዊ እርቅ ሰነድ አለ፣ የጋራ የፓርቲዎች አጀንዳ የሚፈጠርበት ጉዳይ አለ። በጥናቱ ሰነዳችን ላይ በደንብ ካያችሁት ወደፊት አብረን የምንቀጥልበት ነገር ግን በሚያግባባን ነገር ላይ ልዩነት ላይ ከማተኮር ይልቅ የሚያግባቡንን ነገሮች እያሰፋን እያሰፋን ስንሄድ ልዩነቶቻችን ጌጥ እየሆኑና በሂደትም እየታረሙ በተዋወቅን ቁጥር ደግሞ እየቀነሱና እየሳሱ ይሄዳሉ የሚል መሰረታዊ ሀሳብ ላይ እየተመሰረተ ነው። በእኛ እምነት አሁን ባለንበት ሁኔታ ሀገራችን በዚህኛው ፌዴራሊዝም ትተዳደር፣ መሬት ይሸጥ ይለወጥ፣ ጠቅላይ ሚኒስትር ይመራ ወይም ደግሞ በፕሬዚዳንት ይሁን የሚሉት ዝርዝር የፖሊሲ ሁኔታዎች ወደ ቅንጦት ደረጃ የደረሱበት ሁኔታ አለ። መጀመሪያ ካገዛዝ ወደ ዲሞክራሲ ለመሄድ አገር የማዳን ጉዳይ አለ። በኢትዮጵያዊነት ላይ እኩል የመሳተፍ መብት አለ። በዛ ውስጥ ነጻነትና እኩልነት፣ ፍትሐዊ ምርጫ እንዲኖር መግባባት አለ። ስለ ሰብአዊ መብት አለ። ብዙዎቹ የምንጮኋቸው ነገሮች በአካባቢያችንም regional ሆነን እንደራጅ፣ በሀገር አቀፍ ደረጃ የምንደራጅ፣ ብዙ በአሁኑ ሰዓት የምንጠይቃቸው ነገሮች ከምንለያይበት ይልቅ አንድ የሚያደርገን ነገር ስለሚበዛ እነዛም ደግሞ የፖለቲካ ችግሮች የፖለቲካ መፍትሄ የማያገኝ ችግር የለም ብለን ስለምናምን በዛ መሰረት አብረን ስለምንሰራ በየትኛውም አይነት አደረጃጀት መሆናችን አሁን ዘላቂ ሂደት ለመሄድ ዋናው ትልቁ ነገር ያለው የመደማመጡ፣ የፖለቲካ ባህሉ ልዩነትን የሚያከብር፣ የተለያየ ሀሳብ መኖር ጌጥና ውበት መሆኑን ያለማወቅና የፖለቲካ ባህላችንም culture ኣችንም ያለማደጉና አብሮ የመስራት አጠቃላይ የ social development ችግር እንጂ የፖሊሲ ችግርም አይደለም አላሰራ ያለን። ምክንያቱም የፖሊሲ ችግር ከሆኑ ውጪ ብዙ ልንሰራ የምንችላቸው ነገሮች እንዳሉ ተገንዝበናል። ስለዚህ በዚህ መልኩ ይሄዳል። እንግዲህ የጥናት ውጤቱን በተመለከተ አቶ ግርማ ከፈለጋችሁት እሱን ያያይዝላችኋል። እዛ ላይ የበለጠ ጥሩ ስዕል እና ብዙ እንደተደከመበት እንደሚያሳይ። ከዛ በተረፈ እንግዲህ ሌሎችን ጥያቄዎች እስቲ ደግሞ ጓደኞች የሄዱበትና የተረፈ ካለ እመልሳለሁ።